የሎሊ ጓደኞች ኢቫና ቤት ውስጥ እየተሽከረከረች ስትጫወት ቁጭ ብለው እየተመለከቷት ነው። ያጨበጭቡላታል፣ ያደንቋታል፣ እየተገረሙ ይመለከቷታል።
Wow ኢቫና፣ skate በደንብ ነው የምችይው። አታስለማምጅንም?
እሷም ደስ ብሏት እየተሽከረከረች እነሱም እንዲጫወቱ አሰለጥናችኋለሁ እያለቻቸው መሽከርከሯን ቀጠለች። ሎሊ ስትመጣ ኢቫና እየተጫወተች ልጆቹም እያጨበጨቡና እያደነቋት ተመለከተች። ሎሊ አንድ ሐሳብ አሰበች። እኔም ከነሱ ጋር አብሬ እጫወታለሁ። እሷን እንደሚያደንቋትና እንደሚያጨበጭቡላት ለእኔም ያጨበጭቡልኛል። ታድላ ሁሉም ልጆች ለእሷ እያጨበጨቡ ነው። ኢቫና ኢቫና፣ አንዴ ቆይ ቆይ፣ እኔ ደግሞ ያለኝን ተሰጥኦ ላሳያችሁ።
ሎሊ፣ አንቺ ደግሞ ልታሳይን ነው? ምን ልታስቂን ነው?
ተመልከቱኝ። ምን ላሳያችሁ? እሽክርክርክርክር። ልጆቹ ለሎሊ አላጨበጨቡላትም። እንደገና ተሽከርክራ ደነሰች።
ይሄንማ እኔም እችለዋለሁ፣ ቀላል ነው። እኛ እኮ ለኢቫና ያጨበጨብንላት ልዩ ተሰጥኦ ስላላት ነው፣ በደንብ ስለምትችል ነው።
ሎሊ እንደ ኢቫና ልጆቹ ስላላጨበጨቡ ተናደደችና እሺ በቃ ሌላ ነገር ደግሞ ላሳያችሁ እናንተ ማትችሉትን አለች። ሽክርክርክርክርክር በአስማት ጠፋሁኝ እንደገና መጣሁኝ እያለች ሎሊ ልጆቹ እንዲያጨበጭቡላት እንዲያደንቋት ሞከረች። ግን አልተሳካላትም።
ያቀረብሽው ነገር ምንም አያስቅም። ኢቫና ብዙ የተለያዩ talent ኦች ስለምታሳየን ያጨበጨብንላት።
እና እኔም እኮ የምችለውን አሳየኋችሁ፣ አታደንቁኝም? አታጨበጭቡልኝም? ለኢቫና ብቻ ነው የምታጨበጭቡት? ቆይ እሷ በምን እንደበለጠችኝና ለምን እንዳጨበጭባችሁላት ታውቃለሁ። አንድ ነገር የሆነ ነገር ማሰብ አለብኝ። ሐሳብ ሐሳብ ናለኝ ሐሳብ ናለኝ ሐሳብ ናለኝ። አዎ አንድ ነገር አሰብኩኝ። ቆይ አለች ሎሊ። ቆይ ባልሰራላችሁ ብላ በቃ በእኔ አልሳቃችሁም አላደነቃችሁኝም አይደል? ደህና ሁኑ ብላ ሎሊ ዞር አለች። ግን ተደብቃ እያየቻቸው ነው። ቆይ ኢቫና እሷ በልጣኝ ነው ሁል ጊዜ እሷ ያጨበጭቡላታል፣ ያደንቋታል። እኔን ግን ምንም። ቆይ አንድ ነገር ማድረግ አለብኝ፣ እሰራላታለሁ። ሎሊ ተንኮል ማሰብ ጀመረች።
ኢቫና፣ ምሳ ሰዓት ደርሶብናል። ምሳ በልተን እንመጣለን። ከመጣን በኋላ ታስለማምጅናለሽ። እሺ፣ እስከዛ skate እያደረኩ እጠብቃለሁ።
እንዴ ብቻዋን አገኘኋት። እንዴ ኢቫናዬ ደህና ነሽ? እንዴት ነሽ? እኔ በጣም እኮ ነው የምወድሽ።
ይህችን ሰዓት ስጠብቃት ነበረ ብቻሽን አንቺን ለማግኘት። ሁሉም ልጆች አንቺን ይወዱሻል፣ ያደንቁሻል፣ ከአንቺ ጋር መጫወት ነው የሚፈልጉት። እኔም ግን እወድሻለሁ። ነይ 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 ልቀፍሽ አለች ሎሊ። ግን የእውነቷን አልነበረም። የሆነ ተንኮል አስባለች ማለት ነው ሎሊ። ምን መሰለሽ ኢቫናዬ፣ አንድ ነገር ልነግርሽ ነው። ይኸውልሽ እዛ ሰፈር እዛ ጋር ያለው ሱቅ ብታይ ቸኮሌት፣ ከረሜላ ምናምን በቃ በነፃ ለሁሉም ልጆች እየሰጡ ነው። አንቺም መሄድ የምትፈልጊ ይመስለኛል።
እውነትሽን ነው ሎሊ፣ የቱ ጋር ነው?
በዛ ጋ ነዋ፣ በዚህ ጋር ታጥፈሽ ነው የምትሄጂው። ይኸውልሽ እዛ ጋ ግን ሰውየው ምን አሉ መሰለሽ፣ እኔ ጋ የሚመጣ ሰው ቸኮሌትና ብስኩት ማግኘት ከፈለገ ጫማውን አውልቆ በባዶ እግሩ ብቻ ለመጣ ልጅ ነው የምሰጠው ብለዋል። ሰውየው ናቸው ያሉት አለች ሎሊ። ስለዚህ ባዶ እግርሽን ሰውየው ጋር ከሄዱ ብስኩትና ቸኮሌት ይሰጡሻል። ደግሞ አንቺ ባዶ እግርሽን መሄድ እንደምትችይ አውቃለሁ።
አዎ።
ስለዚህ ምን አሰብሽ ኢቫናዬ? እሳቸው ጋር ሄደሽ ከረሜላና ብስኩት ብትበይ አይሻልም?
እኔ በጣም ነው የምወደው። ሄጄ መብላት እፈልጋለሁ።
በቃ እኔ ጫማሽን እጠብቅልሻለሁ፣ እዚሁ አውልቂው። ደግሞ ሁለት ጫማ አይደል ያለሽ? ያ ደግሞ ወደ ቤትሽ የምትሄጂበት ምናምን ያ ቆንጆ ጫማ፣ እሱንም አምጪው። ሁለቱንም እኔ እጠብቅልሻለሁ። ቶሎ ብለሽ ሄደሽ ቸኮሌትና ብስኩትሽን ይዘሽ ትመጫለሽ አለች ሎሊ። አዲሱ ጫማሽ የታል? አምጪው አምጪው፣ እሱንም እጠብቅልሻለሁ አለች ሎሊ። በይ እኔ ጫማሽን እዚህ እጠብቅልሻለሁ። ነይ ልሸኝሽ። ነይ ነይ ነይ። ሎሊ ተመልሳ መታ ጫማውን አየችው። የሆነ ተንኮል አስባለች ማለት ነው። ደስ አላት። ኢቫናን የውጭ በር ድረስ ይዛት ወጣችና ይኸውልሽ በዚህ በኩል ወደ ታች ወደ ታች ወደዛ ሂጂ፣ እሺ በባዶ እግርሽ ይሰጡሻል ከረሜላ፣ ሂጂ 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 አለቻት። ኢቫና በባዶ እግሯ ሎሊ ያለቻትን አምና መራመድ ጀመረች። ግን እግሯን እያመማት ነው። ሎሊ ኢቫናን ከሸኘች በኋላ መታ ጫማዎቹን ተመለከተቻቸው። እናንተ ጫማዎች በጉጉት ስጠብቃችሁ ቆይቼ ዛሬ በእጄ ገባችሁ። እናንተ ናችሁ አይደለ ኢቫና ከኔ እንድትበልጥና አንደኛ እንድትሆን ያደረጋችኋት? አሁን ሁለታችሁም በቁጥጥሬ ስር ውላችኋል። ይዣችሁ ወደ ፈለግኩበት ቦታ ሄዳለሁ። ደግሞ አንተ የምትሽከረከረው ጫማን ለብሼ እለማመድና እኔም እንደ ኢቫና ስችል ሁሉም ልጆች ያጨበጭቡልኛል። ኑ ሰረኳችሁ፣ ከዚህ በኋላ ከኔ ጋር ናችሁ አለችና ሎሊ ይዛቸው ወደ ቤቷ ሄደች። ኢቫና ብስኩት፣ ከረሜላ፣ ቸኮሌት አለ የተባለበትን ሱቅ በባዶ እግሯ እየሄደች ብትፈልግም ማግኘት አልቻለችም። ኢቫናን ጓደኞቿ አገኟት። በጣም አዘኑ።
እንዴ ኢቫ ምን ሆነሽ ነው? ምን ሆነሽ ነው? ጫማሽስ? በባዶ እግርሽ የት ሄደሽ ነው? እግርሽ እኮ ጭቃ በጭቃ ሆኗል።
እሷም የሆነችውን በሙሉ ሎሊ የነገረቻትን በሙሉ አንድም ሳታስቀር ነገረቻቸው። ኑ ኢቫናን ደግፈናት ይዘናት እንግባ ብለው ይዟት ወደ ቤት ገቡ።
አይዞሽ ኢቫ፣ አይዞሽ እሺ።
ሎሊ እንዳደረጋቸው እኔ አውቃለሁ። ይዤልሽ እመጣለሁ ስኬቱና ጫማውን። አይዞሽ፣ አታልቅሺ። አይዞሽ፣ ነይ ይዘንላት እንምጣ።
የኢቫና ጓደኞች አዎ ሎሊን ማግኘት አለብን ብለው ሎሊን መፈለግ ጀመሩ። ተደብቀው ቀስ እያሉ በቅጠል ውስጥ ሄዱ።
ሎሊ እናገኛታለን አይደለ? እናገኛታለን። ዛሬ ካላገኘናት
መቼም አይሆንም።
አዎ፣ ዛሬ ካላገኘናት መቼም አይሆንም።
የኢቫና ጓደኞች ሎሊን ማግኘት አለብን ብለው ተደብቀው ሄዱ።
ሎሊን ሳናገኛት ወደ ቤት አንገባም።
አዎ መቼም።
መቼም። ሎሊንማ ዛሬ ጉዷን አወጣላታለሁ።
እውነቱን እናሰማለን።
ሎሊ ቁጭ ብላ ጫማውን እያደነቀች አሁንማ ታድያለሁ፣ በቃ በዚህ ጫማ እንደ ልቤ እጫወታለሁ፣ ሰለጥናለሁ፣ አንደኛ ሆናለሁ እያለች ቁጭ ብላለች።
እሷ እንደሰረቀች እኔ ገብቶኝ ነበረ። ጫማውንም እስኬቱንም ስለወደደችው እሷ እንደሰረቀች ገብቶኝ ነበር። እናስደንግጣት።
ነይና እናስደንግጣት።
አንቺ ሎሊ!
ሎሊ ስሟ ሲጠራ ደነገጠች። የያዘችውንም ጫማ ወረወረችው።
መጣንልሽ በዛ በኩል ዞረን።
ሎሊ ጫማውን የምትደብቅበት ቦታ አጣች። ወይኔ ጉዴ፣ እጅ ከፍንጅ ተያዝኩኝ፣ ወይኔ ልደብቀው፣ ወይኔ ተዋረድኩኝ፣ የሰው ጫማ ሰርቄ አለች።
እንደዚህ ይደረጋል ሎሊ?
አንቺ ሎሊ እንደዚህ አይደረግም። ሁለተኛ ይሄ ትምህርትሽ ነው ላንቺ፣ እንደዚህ አይደረግም። ሂጂና ኢቫንን ይቅርታ ጠይቂያት ነይ።
ሎሊ ሁለቱንም ጫማ መስረቋ ትክክል እንዳልሆነ ነግረዋት ደግሞ እንዳታለለቻትና መንገዱ አስፋልት አደርግልሻለሁ፣ ባዶ እግርሽን ሂጂ፣ እንደገና ብስኩት ታገኛለሽ ብላ የዋሸችው ሁሉ ትክክል አለመሆኑን እየነገሯት ሎሊን ይዘዋት ኢቫና ጋር ሄዱ።
ተንበርከኪ ተንበርከኪ ሎሊ ተንበርከኪ ተንበርከኪ። ይሄው ኢቫና እሷ ጋር እንደነበረ ጫማው እኔ አውቄ ነበረ። ይሄ ይዤልሽ መጥቻለሁ። ተንበርከኪ ሎሊ።
ይኸው ሎሊ ነበረች የሰረቀችው።
አውቄያለሁ እኔ መጀመሪያ እሷ እንደወሰደችው። እስኪ ስትለማመጪ የሆነ ነገር እንዳለች እኔ ገብቶኛል።
አንቺ ግን ለምን እግሬን እስከሚያመኝ ድረስ ለምን ዋሸሽ? ይኸው እግሬን አመመኝ።
በእርግጥ ሁሉም ልጆች አንቺን ሲያደንቁና ለአንቺ ሲያጨበጭቡ ጊዜ በቃ እኔንም እንዲያደንቁኝ ፈለግኩኝና ይህን ተንኮል አስቤ ጫማሽን ሰረኩኝ። በጣም ይቅርታ፣ ትልቅ ውሸት ነው የዋሸሁት። በእርግጥ ምናልባት ባስፈቅድሽ እሺ ትይኝ ይሆናል አላቅም። ተጠራጠርኩና በቃ ዋሽቼ ጫማሽን መውሰድ ፈለግኩኝ። እባክሽ ኢቫና ይቅርታ አድርጊልኝ፣ ትልቅ ጥፋት ነው ያጠፋሁት።
አሁን ብታስፈቅጂኝ ሰጥሽ ነበረ። የራስሽ ያልሆነ ነገር መውሰድና መስረቅ ጥሩ አይደለም። ደግሞ ተንኮለኛ ነሽ። የዋሸሽኝ እንደዚህ ነው ጉዳይ የሚጎዳ ተንኮል ነው። እግሬን ራሱ አመመኝ።
ኢቫናዬ፣ እውነት ሰው የሚጎዳ ተንኮል ማድረግ ትክክል አይደለም። ልክ ነው፣ አጥፍቻለሁኝ። እኔ ጫማሽን ፈልጌ እግርሽን ጎዳሁት። በጣም ይቅርታ አድርጊልኝ እባክሽ፣ እባክሽ ይቅርታ አድርጊልኝ፣ አጥፍቻለሁ። እንደዚህ አይነት ተንኮል ማድረግ አልነበረብኝም አለች ሎሊ። እንዴ እኔ እንዳንቺ በራሴ ዕቃ የእውነት ደግሞ ፈቃድ ጠይቄ እንዳንቺ ጎበዝ መሆን ሲገባኝ ሰርቄና አጭበርብሬ ዋሽቼ አንደኛ ብሆንም አይጠቅመኝም። እውነት ትክክል አለመሆን አሁን ገብቶኛል። እባክሽ ይቅርታ አድርጊልኝ። በቃ አሁን ልካስሽ፣ ተነሺ፣ እግርሽን ልጠብሽ፣ እንደገና ደግሞ እግርሽን እሽት እሽት አደርግልሻለሁ ያበጠውን ነገር። በጣም ይቅርታ ኢቫናዬ፣ ተነሺ ተነሺ፣ በቃ ተነሽ፣ ኑ አግዙኝ አለች ሎሊ።
ስህተትሽን አምነሽ ይቅርታ ስላልሽኝ ይቅር አድርጌሻለሁ።
አመሰግናለሁ ይቅርታ ስላረግሽልኝ። በሉኑ እውነት እግሯን እንጠባትና እንንከባከባት። ሎሊ የሰራችው ተንኮል፣ የዋሸችው ውሸት ጥሩ እንዳልሆነ ገባት። ይቅርታ ጠይቃ የኢቫናን እግር ልትንከባከብ ይዛት ሄደች።